ሆፕ የተሰኘው የርዕሰ ሊቃነ ጳጳሳት ፍራንቺስኮስ መጽሐፍ በከፍተኛ ደረጃ እየተነበበ መሆኑ ተገለጸ። በካቶሊክ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እና በጣሊያናዊው ጸሐፊ ካርሎ ሙሶ አማካኝነት የተጻፈውና በቅዱስነታቸው የሕይወት ታሪክ ላይ ያተኮረው ሆፕ ወይም ተስፋ የተሰኘው መጽሐፍ በ80 አገራት በከፍተኛ ደረጃ ተነባቢ የቻለ መሆኑ ተነገረ። መጽሐፉ ከ6 ዓመታት ጊዜ በላይ የወሰደ ሲሆን ቅዱስነታቸው የጣሊያን ትውልድ ያላቸው መሆኑንና አያቶቻቸው ወደ ላቲን አሜሪካ ተሰደው የነበሩ መሆኑን የሚያመላክት ነው። በተጨማሪም የቅዱስነታቸው የልጅነት፣ ወጣትነትና መንፈሳዊ ሕይወትና ርዕሰ ሊቃነ ጳጳሳት ሆነው እያገለገሉ እስካሉበት ጊዜ ድረስ ያለው ታሪካቸው በመጽሐፉ ተካቷል። መጽሐፉ ቅዱስነታቸው በርዕሰ ሊቃነ ጳጳስነት ዘመናቸው የተነሱ ታላላቅ ጉዳዮች፣ የዘመኑ ጥያቄዎች፣ ዓለምን እያስጨነቃት ስለሚገኘው ጦርነት፣ የቤተ ክርስቲያንና እምነት ወደፊት፣ ማህበራዊ ፖሊሲዎች፣ ስደት፣ አካባቢ ጉዳዮች፣ ሴቶች፣ የቴክኖሎጂ መስፋፋትና ጾታዊ ጉዳዮች የተቃኙበት ነው። ሆፕ የተሰኘው በርዕሰ ሊቃነ ጳጳሳት ፍራንቺስኮስ የሕይወት ታሪክ ላይ የተጻፈው መጽሐፍ ያሳተመው ተቋም በሰጠው አስተያየት መጽሐፉ በዓለም ዙሪያ ያሉ አንባቢዎችን ልብ የሚነካ ስነ ምግባራዊና መንፈሳዊ ኑዛዜ ሲሆን የቅዱስነታቸውም ለወደፊት ትውልድ አሻራ የሚያሳርፉበት ነው ማለቱን ቫቲካን ኒውስ ዘግቧል።